አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታዮች በሙሉ በያላችሁበት የረበና ሰላም በእናንተ ላይ ይሁን ኢንሻአላህ። የአላሁ ሱብሃነሁ ወተዓላ ፍቃድ ከሆነ የልብ ተግባራት የሚለውን ከክፍል 2 የቀጠለውን በክፍል 3 አነብላችኋለሁ ኢንሻአላህ። ተከታተሉ። ቢስሚላሂ ራህማኒ ራሂም። የዛሬው ነጥባችን ተውባህ ይላል። ተውባህ ወይም ንስሐ መግባት ሁልጊዜም ግዴታ ነው። በስህተቶች ላይ መውደቅ የሰው ልጅ ተፈጥሯዊ ባህሪ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሐዲስ የአደም ልጅ ሁሉ ተሳሳች ነው፣ ከተሳሳቾች ሁሉ የበለጠ ደግሞ ንስሐ ገቢዎች ናቸው ብለዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስም ባትወነጅሉ ኑሮ እናንተን አጥፍቶ እያጠፋ ከዚያ የአላህን ምህረት እየጠየቁ የሚምራቸው ህዝቦች ይፈጥር ነበር ብለዋል። ንስሐን ማዘግየትና በወንጀል ላይ መቆየት ወንጀል ነው። ሰይጣን የሰውን ልጅ ከሰባት እንቅፋቶች በአንዱ ማደናቀፍ ይፈልጋል። በአንዱ ሲያቅተው ወደ ሌላው ይተላለፋል። አንደኛ የሽርክና የክህደት እንቅፋት፣ ሁለተኛ ይህ ካልተሳካ በእምነቱ ውስጥ ያልሆነ ነገር በማስገባትና ነቢዩንና ባልደረቦቻቸውን መንገድ እንዳይከተል በማድረግ፣ ሶስተኛ ይህን ካልቻለ ታላላቅ ወንጀሎችን በማሰራት፣ አራተኛ ይህን ካልሆነለት ትናንሽ ወንጀሎችን በማሰራት፣ አምስተኛ ይህን ካልቻለ የተፈቀዱ ነገሮችን በማስበዛት፣ ስድስተኛ በዚህ ካልተሳካለት በላጭ ነገሮችን በማስተው ዝቅተኛ አጅር ያላቸውን በማሰራት፣ ሰባተኛ በዚህ ካልተሳካለት የሰውንም ሆነ የሰይጣንን ጋኒኖች በሱ ላይ በማሰማራት ነው። ሱብሃነላህ። አላህ ይጠብቀን ከሸይጣን እንቅፋቶች ያረብ። ወንጀሎች ብዙ አይነቶች ናቸው። አንደኛ ታላላቅ ወንጀሎች ሲሆኑ እነርሱም ዱንያዊ ቅጣት ለምሳሌ ግርፋት፣ ግድያ ወይም በአኼራ እንደሚያስቀጣ ዛቻ፣ ቁጣ፣ እርግማን ወይም እምነት የለውም የተባለበት ጉዳይ ነው። ሁለተኛ ትናንሽ ወንጀሎች ሲሆኑ እነርሱም በአንደኛው ከተጠቀሱት በታች የሆኑት ናቸው። እዚህ ላይ ትናንሽ ወንጀሎችን ወደ ከፍተኛው ወንጀል የሚያደርሱ ብዙ ምክንያቶች አሉ። ዋና ዋናዎቹ በጥቃቅን ወንጀሎች ላይ መዘውተር፣ እነሱን መደጋገም፣ እነሱን አቃሎ ማየት፣ በወንጀሉ መኩራራት ወይም ወንጀሉን ግልጽ አድርጎ በይፋ በአደባባይ መስራት ነው። ከሁሉም ወንጀሎች ተውባ ማድረግ ይቻላል። ፀሐይ በመግቢያዋ እስካልወጣች ወይም የተውበተኛው ሩህ ጣረሞት ላይ እስካልሆነች ድረስ ተውባ ማድረግ ይቻላል። የትክክለኛ ተውበት ባለቤት ምንዳው ወንጀሉ ሰማይ ቢደርስ ወደ ደረጃ መቀየር ነው። ተውባ ተቀባይነት እንዲኖረው ወሳኝ መስፈርቶች አሉ። እነርሱም አንደኛ ወንጀልን መተው፣ ሁለተኛ ባለፈው ነገር መጸጸት፣ ሶስተኛ ወደፊት ላለመመለስ ቁርጥ ውሳኔ ማድረግ ሲሆን ወንጀሉ ከፍጡር ጋር የተያያዘ ከሆነ ደግሞ የሰዎችን ንብረት መመለስ ግድ ይላል። ከሁሉም ወንጀሎች ተውባ ማድረግ የሚፈለግና የተፈቀደ ነው። ፀሐይ በመግቢያዋ እስከምትወጣ ወይም ሩህ ጉሮሮን እስከምትተናነቅ ድረስ የተውባ በሩ ክፍት ነው።
የቶበተ ሰው ተውበቱ ትክክለኛ ከሆነ ወንጀሉ ከብዛቱ አንጻር ሰማይ ቢደርስም እንኳን መጥፎ ስራው ወደ መልካም ነገር ይለወጥለታል። ሰዎች ወደ አላህ ንስሐ ከመግባት አኳያ አራት አይነት ናቸው። አንደኛ፣ እስከ መጨረሻ ድረስ ቶብቶ የሚቀጥልና ሰዎች ሊጠነቀቁት ከማይችሉት ጥቃቅን ስህተቶች በስተቀር ወደ ነበረበትም ሆነ ወደ ሌላ ወንጀል የማይመለስ ነው። ይህ ተግባር እስቲቃማ ይባላል። ይህን የፈጸመ ሰውም ትክክለኛ ንስሐ የገባ ይባላል። ይህ አይነት አቋም ያላት ነፍስ የተረጋጋች ነፍስ ትባላለች። ሁለተኛ፣ መሰረታዊ የአምልኮ ተግባሮችን እየፈጸመ ሆን ብሎ ሳይሆን በልዩ ልዩ ወንጀሎች ይዘፈቃል። ሆኖም በተሳሳተ ቁጥር ራሱን ይወቅሳል። ይህ አይነት አቋም ያላት ነፍስ ራሷን ወቃሽ ትባላለች። ሶስተኛ፣ የተወሰነ ጊዜ ቶብቶ እና ቀጥ ብሎ ከጊዜ በኋላ በአንዳንድ ወንጀሎች ላይ ይወድቃል። በጥቂት ወንጀሎች ላይ ቢጠቃም ብዙ ወንጀሎችን ተቋቁሞ ያልፋል። ወንጀሎችንም እንደፈጸመ ይጸጸታል። ወደፊት ላለመመለስ ቃል ይገባል። ይህ አይነት ነፍስ ደግሞ ተጠያቂነት ያላት ነፍስ ትባላለች። ይህ አይነቱ ሰው በማዘግየቱና ነገ ዛሬ በማለቱ መጨረሻው አደጋ ነው። ምክንያቱም ሳይቶብት ሊሞት ይችላልና ነው። የተግባሮች ምንነት የሚወሰነው ከመጨረሻው አኳያ ነውና ነው። አራተኛ፣ የተወሰነ ዕድሜውን ቶብቶ ከዚያ በኋላ በልዩ ልዩ ወንጀሎች ውስጥ የሚዘፈቅ ነው። ከዚያም በስህተቱ የማይጸጸትና በጥፋቱ የማያምን ነው። ይህ አይነት ነፍስ ያለው ሰው ባለመጥፎ ነፍስ ይባላል። ሁለተኛው ነጥብ ስድቅ። ስድቅ ወይም እውነተኝነት። ይህ ተግባር የተግባሮች ሁሉ ምንጭ ነው። ስድቅ የሚለው በስድስት ነገሮች ሊታይ ይችላል። አንደኛ፣ በአንደበት ላይ፣ ሁለተኛ፣ በአስተሳሰብ ላይ፣ ሶስተኛ፣ በውሳኔ ላይ፣ አራተኛ፣ ቃል በመፈጸም ጊዜ፣ አምስተኛ፣ በተግባር ጊዜ። ይህ ተግባሩ ከውስጡ ጋር መጣጣሙ ነው። ይህ ምሳሌው በሶላት ውስጥ የሚታየው ኹሹዕ ነው። ስድስተኛ፣ የዲን ተግባራትን በሙሉ በመተግበር እውነተኛ መሆን ነው። ይህ ደረጃ የደረጃዎች ሁሉ ከፍተኛው ነው። ምሳሌውም አላህን በመፍራት፣ ተስፋ በማድረግ፣ በማክበር፣ ችላ በማለት፣ ቀድርን አሚን ብሎ በመቀበል፣ በአላህ በመመካት፣ በመውደድና በሌሎችም ልባዊ ተግባራት ሁሉ ናቸው። እናም በእነዚህ ሁሉ እውነተኛ የሆነ ሰው ትክክለኛው እውነተኛ ማለት እሱ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ እውነተኛ ሁኑ፣ እውነተኝነት ወደ መልካም ተግባር ይመራል፣ መልካም ተግባር ደግሞ ወደ ጀነት ያደርሳል። የሰው ልጅ አላህ ዘንድ በእውነተኝነት እስከሚጻፍ ድረስ እውነትን ከማፈላለግና ከመናገር አያቋርጥም። እውነቱ የተደባለቀበት ሰው ከዚያም በትክክል የፈለገ ብዙውን ጊዜ አላህ ይሰጠዋል፣ ባይደርስበትም አላህ ይቅር ይለዋል። የዚህ ተቃራኒው ውሸት ነው። ውሸት በመጀመሪያ ጊዜ በምላስ ላይ ነው የሚንጸባረቀው።
ከዚያም የምላስን ተግባር እንዳበላሸ ሁሉ ወደ መላ አካሉ ይሰራጭና ተግባራቱን ሁሉ ያበላሻል። ከዚያም ሁሉ ተግባሩ ሁሉ የተበላሸ ይሆናል። ሶስተኛው ነጥብ መውደድ። አላህን፣ ነቢዩን፣ ሙእሚንን፣ ወንድሞችን በመውደድ የእምነት ጣዕም ይገኛል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ሶስት ነገሮች በውስጡ ያሉት በእነሱ የእምነትን ጣዕም አግኝቷል። አላህና መልእክተኛውን ከእነሱ ውጭ ከሆነ ሁሉ አብልጦ መውደድ፣ ሰውን ሲወድ ለአላህ ብቻ ብሎ መውደድ፣ አላህ ከክህደት ነፃ ካደረገው በኋላ ወደ ክህደት መመለስን ወደ እሳት እንደ መወርወር ያህል መጥላት ነው። የውዴታ አትክልት በልቡ የተከለና የዘራ ከዚያም በኢኽላስና ነቢዩን መከተል ውሃ ያጠጣህ እንደሆነ የፍሬ አይነቶችን ታፈራለች። በአላህ ፍቃድም በየጊዜው ፍሬ ትሰጣለች። ማፍቀር አራት አይነት አለው። አንደኛ አላህን መውደድህ ነው። እሱም የእምነትህ ዋና መሰረት ነው። ሁለተኛ ለአላህ ብሎ መውደድና ለአላህ ብሎ መጥላት ነው። ይህም ግዴታ ነው። ሶስተኛ ከአላህ ጋር መውደድ ነው። ይህም ከአላህ ጋር ሌላን ማጋራት ነው። ይህም አጋሪዎች አምላኮቻቸውን መውደዳቸውን ይመስል ነው። ይህ ክፍል የሽርክ ዋናው ምንጭ ነው። የተፈጥሮ ማፍቀር ነው። አራተኛ የተፈጥሮ ማፍቀር ነው። እሱም አባቶች ልጆቻቸውን፣ ልጆች አባቶቻቸውን፣ ባል ሚስቱን፣ ሚስት ባሏን፣ ሰዎች ምፋብን መውደድ ይመስል ነው። ይህ ክፍል የተፈቀደ ነው። አላህ እንዲወድህ ዱንያን ችላ በል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢብኑ ማጃህ በዘገቡት ሐዲስ ዱንያን ችላ በል አላህ ይወድሃልና ብለዋል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ እዚህ ላይ ይበቃናል። ኢንሻአላህ በክፍል 4 ተወኩል በሚል ነጥብ ተነስተን ኢንሻአላህ እስከ መጨረሻው ድረስ አነብላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።